ዳይመንድ የማሰልጠኛ ተቋም የተገኛችሁ ክቡራትና ክቡራን እንግዶቻችን እንደምን ዋላችሁ? እነሆ ከአሁኑ ሰዓት ጀምሮ ይህንን የመክፈቻ ዝግጅት እንጀምራለን። በይፋ ሲከፈት ደግሞ የተለያዩ እንግዶች ተገኝተዋል። ስለዚህ በርካታ የሚዲያ አካላቶች ከ50 ያላነሱ የቴሌቪዥን፣ የሬዲዮ፣ የኦንላይን ሚዲያ፣ የጋዜጣ አዘጋጆች ተገኝታችኋልና እጅጉን በጣም እናመሰግናለን። ዛሬ ብላክ ዳይመንድ የህትመትና ማስታወቂያ ማሰልጠኛ ማዕከል በይፋ የሚከፈትበት ጋዜጣዊ መግለጫ ነው። እዚህ አቶ ጌታነህ ባይሌ የቦሌ የተቋማት እውቅና ፍቃድና እድሳት ዳይሬክቶሬት ዳይሬክተር፣ እንዲሁም ሌሎች እንግዶች፣ እናቱ ደግሞ የተስፋዬ ጋሻው እናት ተገኝታለች። ስለዚህ ሁላችሁም በዚህ ፕሮግራም ላይ ጠቃሚ የሆነ ሀሳብ እናገኛለን ብዬ ተስፋ አድርጋለሁ። እዚህ አጠገቤ ተስፋዬ ጋሻው ይባላል። ያው ኢንጂነር ነው። ወንድሞቹም አሉ። በተለይ ደግሞ ሰረቀ ብርሃን ጋሻው ኢንጂነር ነው። ሁለቱ ኢንጂነሮች ናቸው። የቤተሰብ በቤተሰብ እየተጋገዙ ነውና ትልቅ ቦታ ላይ እንደዚህ ድረስ የደረሱት። ስለዚህ በመጀመሪያ ብላክ ዳይመንድ የማሰልጠኛ ተቋም ዛሬ ከመድረሱ በፊት ራሱን አስተዋውቆ ሀሳቦች እንዲገልጽልኝ ተስፋዬ ጋሻውን በክብር ጋብዛለሁ። አመሰግናለሁ። ከዛ ያለውን ነገር እናወራለን ማለት ነው።
ዛሬ የተገናኘንበት ዓላማ ከወረቀት ህትመት ውጪ በሀገራችን የመጀመሪያ የሆነውን የህትመትና ማስታወቂያ ማሰልጠኛ ተቋም መክፈታችንን በይፋ ለማሳወቅ ነው። እንዲሁም መከፈቱንም በዚሁ ለማብሰር ነው። ብላክ ዳይመንድ ህትመትና ማስታወቂያ ለአመታት ሲሰራ የቆየ የህትመትና ማስታወቂያ ድርጅት ነው። አሁን ደግሞ አድማሱን በማስፋት ለብዙ ሰዎች፣ ለነጋዴው ማህበረሰብ እንዲሁም ደግሞ ለስራ አጥ የሆነው ማህበረሰብ፣ በአዲስ መልክ ደግሞ ከትምህርት ዓለም ወደ ስራ ዓለም ለሚቀላቀለው ማህበረሰብ መፍትሄ ይሆናል ብለን ያሰብነውን የማሰልጠኛ ተቋም ከፍተናል። ይሄ ማሰልጠኛ ተቋም በጣም ፈርጀ ብዙ የሆነ ብዙ ጥቅሞችን የሚሰጥ ማሰልጠኛ ተቋም ነው። እንዲሁም በእርግጠኝነት እዚህ ትምህርት ቤት ውስጥ መጥተው የሚማሩ ተማሪዎች የስራ እድል የሚመቻችበት፣ አዲስ ነገር የሚያውቁበት ትምህርት ቤት እንደሚሆን ተስፋ እናደርጋለን። ለዛም ደግሞ ጠንክረን እየሰራን ነው እንደ ብላክ ዳይመንድ ህትመትና ማስታወቂያ። ስለዚህ ብላክ ዳይመንድ ህትመትና ማስታወቂያ ማሰልጠኛ አካዳሚ በዛሬው ዕለት ይፋዊ በሆነ መንገድ ስራችንን መጀመራችንን በዚሁ ልናበስር እንወዳለን ማለት ነው። ከዚሁ በመቀጠል ይህ የህትመትና ማስታወቂያ ማሰልጠኛ አካዳሚ የሚሰጣቸውን የስልጠና መርሃ ግብር ዝርዝሮችን በዚሁ ለመግለጽ እወዳለሁ። ከነዚህም ውስጥ ደግሞ የ banner sticker ማሽን ማተሚያ ባለሙያነት፣ የሌዘር መቁረጫ ማሽን መቁረጫ ባለሙያነት፣ የ CNC መቁረጫ ማሽን ባለሙያነት፣ የማስታወቂያ ገጠማ፣ የማስታወቂያ production ባለሙያነት፣ የ light box እና የ neon light ገጠማ ባለሙያነት፣ በአጠቃላይ የ indoor እና የ outdoor ማስታወቂያዎች ባለሙያነትን ነው በ course department ከፋፍለን የምናስተምረው። በተጨማሪም የግራፊክስ ለዚሁ ዓላማ የሚሆን ለማሽኖቹ፣ because እያንዳንዱ ማሽን የየራሱ የሆነ application እና ግራፊክስ ይጠቀማል። ስለዚህ ለእነዚህ ማሽኖች የሚሆኑ ተጓዳኝ የሆኑ የግራፊክስ እና የማሽን application ኖችንም በዚሁ እናስተምራለን ማለት ነው። ስለዚህ ይሄ ነው ያለው ነገር። ቀጣይ ነገሮች ካሉ ደግሞ ወደ ባልደረቦቼ።
እና ደግሞ ሁላችሁም ጥሪያችን አክብራችሁ እዚህ ድረስ ስለመጣችሁ በድርጅታችን ስም ለማመስገን እፈልጋለሁ። ኢንጂነር ተስፋዬም more ስለሚመሰረተው already open ስለምናደርገው ድርጅት briefly describe አድርጎታል። እኔ መጨመር የምፈልገው ነገር ከብላክ ዳይመንድ የትምህርት አካዳሚ በተጨማሪ like ይሄ ድርጅት በዚህኛው ድርጅት ብቻ ሳይሆን ብላክ ዳይመንድ ኢንቨስትመንት ግሩፕ ነው እና በድርጅቱ ውስጥ almost ከስድስት በላይ ድርጅቶች አሉ። Like ከህትመት ስራዎች ውጪ ማለት ነው። Like textile industry ላይም ፋብሪካ አለው። ሁለተኛ ደግሞ construction ላይም ጋሻው ኮንስትራክሽን የሚባለውም በዚሁ investment group ውስጥ ነው። ፈርኒቸር ስራዎችም ላይ ይሰራል። ደስታ ፈርኒቸር የሚባል company በውስጡ ነው። ብላክ ዳይመንድ ማስታወቂያ ድርጅቱ ደግሞ almost ከ10 ዓመት በላይ ያስቆጠረ ድርጅት ነው።
እና ይሄም በዚህ ውስጥ ነው። አሁን እኛ ከትምህርት ቤቱን open ከማድረጉም በተለየ ደግሞ አዲስ ሌላ ድርጅት ወደዚሁ group ነው እያጠቃለልን ያለ ነው። እና more ደግሞ እስካሁን ከጠራሁላችሁ ድርጅቶች ውስጥ ይሄን በጣም ቆንጆ የሚያደርገውም ምንድን ነው? አብዛኛውን ጊዜ በእኛ ሙያ ላይ፣ በማስታወቂያ ቤት ሙያ ላይ ትምህርት ቤቶች የሉም። እና አብዛኛውን ማስታወቂያው ላይ፣ እዚህ ማስታወቂያ ላይ የምናስገባቸውም ሰራተኞች ራሳችን ጋር እያስገባን እያለማመድናቸው፣ like አሁን ለምሳሌ ካልጠቀሳቸው ውስጥ machine operate ማድረጎች አሉ በማስታወቂያ ዘርፎች ላይ ማለት ነው። Which means ለየአንዳንዱ የማስታወቂያ ስራዎች sign ኦች አሉ። አሁን ለምሳሌ የህንፃ ስሞች ሊሆን ይችላል፣ የውጭ ላይ screen ኦች ሊሆን ይችላል፣ neon light የሚባል አለ። ብዙ አይነት sign ኦች አሉ ከ indoor ም ጭምር ማለት ነው። እነዚህን ስራዎች አብዛኞቹ ሰዎች የሚሰሩት ማስታወቂያ ቤቶች ውስጥ በረዳት ገብተው ሙያቸውን upgrade እያደረጉ ነው የሚሰሩት። እና ይሄ ደግሞ ምን ያደርጋል? የማስታወቂያ ኢንዱስትሪው ላይ በጣም ምንድነው የመሄዱን ጊዜ እየገደበው ነው። More ትልልቅ አይነት አገራታችን ሊመጥኑ የሚችሉትን አይነት የማስታወቂያ ስታንዳርዶች ለማሟላትም ያልቻለው ከተማው ላይ ያለው ማስታወቂያ በዚህ ምክንያት ነው። ምክንያቱም ከ low ነው የሚጀመረው፣ which means በፊት የነበሩትን እውቀቶች ብቻ ነው እየተቀባበልን የምንሄደው። አሁን ግን እኛ ይሄንን ትምህርት ቤት ስንከፍት ማንኛውም ማስታወቂያ ቤቶች ውስጥ የሚሰሩ ማስታወቂያ ቤት ሰራተኞች በእውቀት ነው መጀመሪያ ስራውንም የሚጀምሩት። ከመጀመሪያው ድረስ like ከዜሮ ተነስተው upgrade ሳይሆን የሚያደርጉት እውቀቱን ይዘውት ለእያንዳንዱ፣ አሁን ለምሳሌ ግራፊክስ ላይ ይሁን፣ ማስታወቂያ ገጠማም ላይ ይሁን፣ ማስታወቂያ የሚሰሩ ማስታወቂያዎች electric system ሊኖራቸው ይችላል፣ lighting system ሊኖራቸው ይችላል። እኒህን ሁሉ ነገሮች ከዜሮ ሳይሆን ተምረው በምንሰጣቸው ኮርሶች አሉ። የአንድ ወርና የ2 ወር ኮርሶች አሉ። ቅድም እንደተጠቀሰው almost ያሉትን ኮርሶች ጠቅላላ ዝርዝሮች አሉ፣ time የሚወስድባቸው። More ደግሞ እሱን በኋላ እንትን ስለሚለን ባልደረባዬም እዚሁ በደንብ ያስረዳችኋል። እና እነዚህ ነገሮች more ከትምህርት ጋር ሰው ታንጾ ወደ ስራ ቢገባ ያለውን የማስታወቂያ ኢንዱስትሪ ሀገራችን ላይ ያለውን ነገር በደንብ upgrade ያደርገዋል። የምናያቸውም ከተማው ላይ quality ውን የሚቀንሱት አይነት ማስታወቂያዎችንም ዲዛይናቸውንም ይሁን የ print quality ያቸውንም ሊሆን ይችላል፣ የማስታወቂያ አገጣጠም method ኣቸውንም ሊሆን ይችላል። እነዚህ ነገሮች solve ም ለማድረግ ነው የተቋቋመው። ስለ ሌሎቹ ነገሮች እንዳላረዝምባችሁ በኋላ መልሳለሁ። አሁን ግን technical ነገሮች ትምህርቱ ላይ ያሉትን የሚጠቅስላችሁን ባልደረባዬ ያቀርብላችኋል። አመሰግናለሁ።
እሺ፣ አመሰግናለሁ። እንኳን በሰላም መጣችሁ። ትንሽ ተጨማሪ ማብራሪያ የምፈልገው ብላክ ዲያመንድ የህትመትና ማስታወቂያ የተመሰረተበት ዋና ዓላማ እንደ ሀገራችን የህትመትና ማስታወቂያ አካዳሚ የለም ወይም የማሰልጠኛ ተቋም የለም። ይሄ ደግሞ መነሻ ያደረገው አሁን መንግስት የሚከተለው እንደ ሀገር የከተማ ውበት ህትመትና ማስታወቂያ ስታንዳርዳቸው የጠበቁ እንዲሰሩ መነሻ በማድረግ፣ በዚህ ደግሞ የሰለጠነ ባለሙያ ስለሌለ ይህን መነሻ አድርገን እንዲከፈት ሆኗል ማለት ነው። ይሄ ዋና የሚሰጠው በአጫጭር ስልጠና ነው። ከ1 ወር እስከ 2 ወር የሚሆን ስልጠናዎች ይሰጣሉ ማለት ነው።
በአሁኑ ሰዓት እዚህ በብላክ ዳይመንድ የሙያ ማሰልጠኛ የህትመትና ማስታወቂያ ሙያ ማሰልጠኛ አካዳሚ ነው ጋዜጣዊ መግለጫ ይፋዊ የመክፈት ስነ ስርዓትን እያካሄድን ነው የምንገኘው። ይህ ተቋም በተለይ ደግሞ በሀገራችን በኢትዮጵያ ደረጃ በህትመትና ማስታወቂያ ስራ ላለፉት ከ80 ዓመታት በላይ በህትመት ላይ የሚሰራው ብርሃንና ሰላም ማተሚያ ቤት የህትመት ወይ የወረቀት ስራዎችን ያሰለጥናል። ከዛም አርቲስቲክ ማተሚያ ቤትም እንደዚሁ ስልጠና ይሰጣል። በምን ላይ? በወረቀት ላይ ማለት ነው። ይሄኛው ግን ከወረቀት ባሻገር በግለሰብ ደረጃ ወይም ደግሞ በኢንቨስትመንት group ብላክ ዳይመንድ ኢንቨስትመንት ግሩፕ ውስጥ በሚገኘው በዚህ በብላክ ዳይመንድ የህትመትና ማስታወቂያ ማሰልጠኛ ለመጀመሪያ ጊዜ ነው በኢትዮጵያ ደረጃ የሚከፈተው ማለት ነው። ስለዚህ ከዚህ ደግሞ በተለይ ደግሞ ከድርጅቱ ጋር በተያያዘ አቶ ግርማ ዘውዴ አስተዳደር ናቸው። በሀሳቡ ላይ ያሉ ነገሮችን ምን አይነት አስተዳደር ስራዎችን ስድስት አምስት ስድስት ድርጅቶች ናቸው ያሉት እና ወጣቶች ናቸው። 30 ዓመት 31 ምናምን ዓመት ቢሆናቸው ነው። በዚህ እድሜ በጣም ብዙ ስራዎችን እየሰሩ ነው። ከዛ ባሻገርም በማህበራዊ ኃላፊነትን በመወጣት ረገድ እነ ተስፋዬ በተለይ ደግሞ የብላክ ዳይመንድ ድርጅት ከፍተኛ ስራዎችን እየሰራ እንደሆነ የምናውቅ ሰዎች እናውቃለን። እና ይህም ደግሞ በተለይ ከአስተዳደር ስራውን በተያያዘ እስኪ አቶ ግርማ ዘውዴ ያላቸውን ሀሳብ ያስረዱና ወደ ተስፋዬ መልሳቸዋለሁ።
አመሰግናለሁ።
እንኳን ደህና መጣችሁ እላለሁ። ድርጅታችን ብላክ ዳይመንድ አፍሪካ ከተቋቋመ ረጅም ጊዜ የሆነው ሲሆን በአሁኑ ጊዜ አድማሱን በማስፋት ብላክ ዳይመንድ ከአፍሪካ ባሻገር ግሎሪየስ ትሬዲንግ የሚባል ድርጅት አለው። ይሄኛው በዋናነት የሚሰራቸው ራሱን የቻሉ ሌሎች ስራዎች ሲኖሩት ከዛም ባሻገር ብላክ ዳይመንድ ኢንቨስትመንት ግሩፕ የሚባል አለ። ምናልባት የ garment ስራዎችን ይሰራል። በከፍተኛ ደረጃ እየሰራ ያለ የስራ መስክ ነው። ሌላው ደስታ ፈርኒቸር የሚባል አለን። የእንጨት ስራ ውጤቶችን እየሰራ ያለ ድርጅት ነው። እነዚህ ድርጅቶች በአጠቃላይ የሰው ኃይላቸው ወደ 80 እና 90 የሚደርስ የሰው ኃይል ያለ ሲሆን ይሄም ድርጅት ለሚመለከተው የመንግስት አካል አስፈላጊውን የገቢ ምንጭ ሆኗል ማለት ይቻላል። ሰራተኞቻችንም የሚገባቸውን የማህበራዊ ዋስትና የመሳሰሉትን ነገሮች ሁሉ ሽፋን እያደረገ የሚሰጥና በህጋዊ መንገድ የሚሄድ በመሆኑ ራሱን የቻለ ተቋም ሆኖ እናገኘዋለን። ብላክ ዳይመንድ አሁን ባለው ሁኔታ በህትመቱ ላይ በሚገባበት ጊዜ ትልቅ አስተዋጽኦ እንደሚሰጥ ተስፋ ይደረጋል እና ያለው አሰራር ይህንኑ ይመስላል። በተረፈው ግን ሰራተኞቻችን በማንኛውም ጊዜ ጥሩ ጥሩ የሆነ እውቀትና ክህሎት ያላቸው ከመሆናቸው አኳያ ስራውንም ሊያሰራ የሚመጣን ደንበኛ በአግባቡ አስተናግዶ የሚያስረክብ ስለሆነ ምናልባት ለወደፊቱ ይህንንም መግለጫ የሚሰማው አካልም ግለሰቦችም ወደ እኛ መጥተው ስራዎቻቸውን ቢያሰሩ መልካም ነው የሚል እምነት አለኝ። አመሰግናለሁ።
እሺ፣ አመሰግናለሁ። ያው እንደተነገረው በእርግጥ የዛሬው ጋዜጣዊ መግለጫ ዋና ዓላማው የብላክ ዳይመንድ ህትመትና ማስታወቂያ ወይም የብላክ ዳይመንድ ሙያ ማሰልጠኛ ተቋምን ይፋዊ ስራ ማስጀመርን ምክንያት በማድረግ ነው። እንዲሁም ደግሞ የሚሰራውን ስራ ዓላማ ምን አይነት እንደሆነ በመጠኑም ቢሆን brief እንዳደረግናችሁ ተስፋ አደርጋለሁ። ከዚህ ጋዜጣዊ መግለጫ በመቀጠል የሚሰሩትን ስራዎች፣ ምን አይነት ትምህርት ይሰጣሉ፣ የት ይሰጣሉ የሚሉትን ደግሞ አብረን የመስክ ጉብኝት ይኖረናል። በተጨማሪም ያው እንደተባለው በድርጅታችን በብዙ አይነት የስራ ዘርፎች ላይ ተሰማርቶ የሚሰራ ድርጅት ነው። አሁን የምንከፍታቸው ብዙዎቹም የስራ ዘርፎች ብዙ የሰው ኃይልን የሚያሳትፉ፣ ለምሳሌ የ garment ስራውን ወይም የቴክስታይል ኢንዱስትሪ ውስጥ ስንገባ በሙሉ አቅሙ አሁን ማሰራት ሲጀምር ከ150 እስከ 180 የሚሆኑ ሰራተኞችን ይይዛል ብቻውን garment ኡ። እንዲሁም የየራሳቸው የተለያዩ ድርጅቶች የየራሳቸውን የሚያክል እንደየስራ ባህሪው ማለት ነው ከ20፣ 30 እንዲሁም እያለ የተለያዩ መጠን ያላቸውን ቁጥር ሰራተኞችን እየቀጠረን ነው ያለነው። ይሄ ደግሞ ለብዙ ቤተሰቦች፣ ለብዙ የስራ አጥ ሰዎች ስራ እድል ከፍተናል። አሁን ደግሞ አሳውን አጥምደህ ከምትሰጥ ይልቅ አሳው እንዴት እንደሚጠመድ አስተምረው እንደሚባለው በዚህ መስክ ይሄ እኛ የተለወጥንበት ስራ ነው። ማስታወቂያና ህትመት በጣም ለብዙ ሰዎች እንጀራ የሆነ ስራ ነው። በጣም ብዙ ሰዎች ይሄን ስራ እንዴት መስራት እንደሚፈልጉ አስበው የት መስራት እንዳለባቸው፣ የት መማር እንዳለባቸው በጣም ለረዥም ጊዜ እኔ ጋር ራሱ personally ብዙ ሰዎች ይጠይቁኝ ነበረ። ከእንደገና ደግሞ በጣም ብዙ ሰዎች ድርጅት ከፍተው የሚሰራላቸው ሰውም አጥተው የሚቸገሩ በጣም ብዙ ሰዎች ነበሩ። ለዚህ ሁሉ መፍትሄ እንደሚሆን በጣም ባለሙሉ ተስፋ ነን። በተጨማሪ ደግሞ በጣም በአሁን ጊዜ ብዙ ብዙ በጣም ያልተነካ ከሚባሉ የስራ ዘርፎች ውስጥ አንዱ የህትመትና የማስታወቂያ ዘርፍ ነው። በተለይ ደግሞ እንደ ሀገር አቀፍ ደረጃ በአሁን ሰዓት ላይ በተሻለ quality የሀገራችንን ውበት ስታንዳርድ በሚጠብቅ እና በሚለካ መጠን የተሻለ ነገር ለመስራት በእውቀት መደገፉ አስፈላጊ ሆኖ ስላገኘነው እኛም ለዚህ ኢንዱስትሪ የአቅማችንን ማበርከት እንዳለብን ስላሰብን ይህንን የህትመትና ማስታወቂያ አካዳሚ ከፍተናል ማለት ነው። ከዚህ በኋላ ለሚኖረን ግንኙነት ስራም ባለሙሉ ተስፋ አለኝ። ብዙ የተሻለ አዲስ ነገር እንደምናሳያችሁ። እንግዲህ በእኛ ቢሮ አጠራር ብላክ ዳይመንድ ሁልጊዜም አንድ እርምጃ ከህትመትና ማስታወቂያው እየቀደመ መስራት አለበት ብለን ስለምናምን እሱን apply እያደረግን ነው።
በአሁኑ የኮሪደር ልማትም ደግሞ የ screen ስራዎች በሚጀመሩበት ሰዓት ላይ እኛም የበኩላችንን አስተዋጽኦ በማድረግ involve አድርገን ወዲያው ወደ screen ወደ የአስፈላጊነቱ የሀገሪቷን ውበትና የሚያስፈልገውን ስታንዳርድ በሚያሟላ መልኩ እያስተካከልን እየቀደምን እየቀደምን ነው እየሰራን ያለነው። ስለዚህ ቀጣይም የተሻለ ነገር ለመስራት እንጥራለን። ይሄ ጅማሬያችን ነው። ከዚህ በተሻለ አሁን የጀመርነው በሰርተፍኬት የሚሰጥ የአጫጭር ጊዜ ስልጠና ነው። ከጊዜ በኋላ በተሻለ መጠን እየተደራጀ እያደገ አድማሱን እያሰፋ ተለቅ ባሉ የመርሃ ግብሮች የምንቀጥል መሆኑን በዚሁ ልገልጽ እወዳለሁኝ። ያለኝ ነገር ይሄ ነው። ስለመጣችሁ በጣም በጣም ደስተኛ ነን። ምናልባት ከእናንተ የሚነሳ ጥያቄም ካለ ለመቀበል ዝግጁ ነን። ማብራራት ያለብን ነገር ካለ።
ከዚህ ቀጥሎ ደግሞ ለዚህ ቴክኒክና ሙያ በተለይ ደግሞ ይህን የህትመትና ማስታወቂያ ማሰልጠኛ ተቋም በማሰልጠንና እንዲህ የተሳካ እንዲሆን ለዛሬ እሱነቱ ሊደርስ ካደረጉ ሰዎች መካከል አቶ ጌታነህ ባየህ የቦሌ የተቋማት እውቅና ፍቃድና ዳይሬክቶሬት ዳይሬክተር እንዲሁም አብረዋቸው ደግሞ ያሉ ኃላፊዎች ተገኝተዋል። ለእሳቸው እድሉን ልስጥና ከዛ በኋላ ጥያቄ ካላችሁ ጥያቄያችሁን ብትጠይቁ ደስ ይለናል።
አመሰግናለሁ። የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ከሚሰራቸው ስራዎች የቴክኒክና ሙያ ስልጠና ተቋማትን ያስፋፋል። የተስፋፉት የቴክኒክና ትምህርት ስልጠና ተቋማት ደግሞ የሚሰጡት ስልጠና አገሪቱ ከምትፈልገው፣ በተለይ ደግሞ የአዲስ አበባ ከተማ አስተዳደር ከሚፈልገው ልማት አንጻር ምን ያህል ደረጃቸው ጥራታቸውን የጠበቁ ናቸው የሚለውን ነገር ቁጥጥር ያደርጋል። ስለዚህ የቦሌ ትምህርትና ስልጠና ጥራት ቁጥጥር ባለስልጣን ለብላክ ዳይመንድ በተዘጋጀው ስታንዳርድ መሰረት ተመዝኖ ተገምግሞ በተለያዩ አካላት ተፈትሾ ደረጃውን ያሟላ ተቋም መሆኑንና አዲስ አበባ ከተማ አስተዳደር የሚፈልገውን የማስታወቂያ ህትመት ስራዎች የበለጠ በማዘመን ቴክኖሎጂ በመጠቀም ከተማዋን ወደ ተሻለ ደረጃ የሚያደርስ ማስታወቂያዎች ስራዎች እንዲሰራ አስተዋጽኦ ያደርጋል በሚል በእኛ ተቋም እውቅና ፈቃድ ያገኘ ተቋም ነው። ስለዚህ በምዘናችንም የተሻለ ውጤት ያስመዘገበና ባለው የእኛም መስፈርት መሰረት አድርገን በተደረገው ግምገማ በተለይ የሚያጋጥመን ችግር ምንድነው? ማሰልጠኛ ተቋማት ካሰለጠኗቸው በኋላ theory ይበዛል። ስለዚህ የብላክ ዳይመንድ ግን አብዛኛውን ጊዜ ስራ የነበረበት ማስታወቂያ ሙሉ መሳሪያዎች ስላሉት ተግባር ማየት ወይም ደግሞ የ practice ስራውን ሌላ ቦታ መሄድ ሳያስፈልግ በራሱ ባለው ማሽን አማካኝነት ባለሙያዎችን ብቁ አድርጎ ያወጣል ተብሎ ስለታሰበ እንደ ቦሌ ትምህርትና ስልጠና ጥራት እንግዲህ certified አድርገነው ከዚህ ቀን ጀምሮ የማስታወቂያ ስራውን ዘመናዊ በሆነ ቴክኖሎጂ የአጫጭር ስልጠናዎችን እንዲሰጥ ፈቃድ የሰጠነው መሆኑን መግለጽ እወዳለሁኝ። ስለዚህ እንኳን ደስ አላችሁ ማለት እፈልጋለሁኝ።
እናመሰግናለን። ከዚህ በመቀጠል አንድ እንግዳ ወደዚህ ፕሮግራም ላይ ልጋብዝ። መቼም ይህን እድል ማግኘት ትልቅ ነገር ነው። ብዙ ሚዲያ ነው የተገኘው። ከ50 እና ከ60 በላይ የተለያየ ሚዲያ ነው የመጣው እና ይህን ተስፋዬ ጋሻውን እናት እስኪ ወደ መድረክ አንድ ደቂቃ እንስጣቸውና ንግግር አድርገው ፕሮግራማችንን እንዝጋ። ከዛ እንደው ስለ ልጆቻቸው ንግግራቸውን አድርገው ከዛ ጥያቄያችሁ መጠየቅ ትችላላችሁ። እናታችን እስኪ አንዴ።
እሺ፣ አመሰግናለሁ። በዚህ ፕሮግራም ተገኝታ የተገኛችሁ ሁሉ ታዳሚዎች እናመሰግናለን። እና እኔ እንኳ ብዙ ምለው ንግግርም አልችልም፣ ግን ተስፋዬን ስገልጸው ከልጅነቱ ጀምሮ ለጋስ ነው። በጣም ለድሃ አዛኝ ነው። የለበሰው ሳይቀር አውልቆ የሚበላውን የራሱን አንስቶ የሚሰጥና በጣም ለድሃ አዛኝ ነው። እና አሁን ራሱ ለስራ ፈጠራውም ለዚህ የሚያነሳሳው ራሱ ብዙ ስራ የሌላቸውን አካትታለሁ በሚል ነው ብዙ ዘርፎችን ከፍቶ እየሰራ ያለው ማለት ነው። እና በጣም ታታሪ ነው፣ ጎበዝ ነው። ልጄ ነው ብዬ ሳይሆን ያው ማንም የሚያውቀው ሁኔታ ስለሆነ ማለት ነው። ለድሃ በጣም ያዝናል፣ ለተራበ ያዝናል። ሕፃን እያለ ራሱ ከማረሰው ማለት ነው። በጣም ልጅ ነው። ትምህርት ቤት ቆይቶ ሲመጣ የሆነ ትንሽ ልጅ ማብራት ፖል ጋር ቁጭ ብሎ ያገኛል።
ከዛ በምሽት 3 ሰዓት ነው library አምሽቶ ሲመጣ ይዞት መጣ። እኔ ለራሴ ፈርቻለሁ፣ እንዴት ይዞ መጣ ምናምን ብዬ። እሱ ግን እማዬ በቃ ልብሱ ቀይሪለት እጠቢው፣ ከቤተሰብ ተጣልቼ ነው አለኝ አለና እሺ ብዬ አጣጥቤ ልብሱ ቀያይሬ እሱን አልብሼ እሱን ቁጭ አድርጌ እንደው ሌሊት ምን ይፈጠር ይሆን እያልኩ እየፈራሁ ተኛሁ። አሁን መጨረሻ ላይ ያወለቃቸውን ልብሶች ከስር ለብሶ አመቻችቶ አድሮ ጠዋት ላይ ቤተሰብ ጋር አስታርቃለሁ አስታርቂ ተብዬ ልውሰድህ ስለው አይ ማዘር ችግር የለም ራሴ እሄዳለሁ ብሎ እንደዛ ሄደ። መንገድ ላይ ራሱ ሲያገኝ አንስቶ ነው ይዞ የሚመጣው። በጣም እንትን ነው እና በስራውም አሁን ይጥራል፣ ይደክማል። በዚህ ላይ ትንሽ የሚያግዘው የቦታም ችግር አለ። በኪራይ ላይ ነው የሚሰራው። ተከራይቶ ነው በተለያየ መልኩ የሚሰራ ያለው። የቦታም ቢያገኝና ቢመቻችለት ደስ ይለኛል ማለት ነው።
Smart ነው እግዚአብሔር።
እናመሰግናለን። የሚገርም ታሪክ ነው የሰማነው። ስለዚህ እናትነት ያው ታውቃላችሁ እውነት ነች። ስለዚህ አባታቸውን ጋሽ ጋሻው ነው የምንላቸው በተለምዶ፣ እሳቸው ስላልተገኙ ነው እንጂ ብዙ ታሪክ ነበረው። እዚህ ፕሮግራም ላይ እንግዲህ ሁላችሁም ተገኝታችኋል። ከዚህ ቀጥሎ በብላክ ዳይመንድ የኢንቨስትመንት ግሩፕ በተመለከተና በብላክ ዳይመንድ advertising ወይም በብላክ ዳይመንድ የህትመትና የማስታወቂያ ማሰልጠኛ ተቋም በተመለከተ ጥያቄ ካላችሁ መጠየቅ መብታችሁ ነው። ከአሁን በኋላ መድረኩ እነሆ ለጋዜጠኛ ተሰጥቷል። እናመሰግናለን።
ያው የመጀመሪያው ጥያቄ ስልጠናው ለምን ያህል ጊዜ የሚቆይ ነው የሚለው ነው። So ከመጨረሻው ጋር አንድ ላይ መመለስ የሚችል ይመስለኛል። ያው እንደምታውቁት ማስታወቂያ ስራ የብዙ ሙያዎች combination ነው። So በእኛ ስራ መጀመሪያም እንደተናገርነው ከወረቀት ህትመት ውጪ ነው ስልጠና የምንሰጠው። So የወረቀት ህትመቶችን እኛ ጋር የለም ማለት ነው። ከወረቀት ህትመት ውጪ ነው። So ከዛ ውጪ ያላለው ህትመትና ማስታወቂያ ስራ ግን ማስታወቂያ ስራ እንደነገርኳችሁ ከግራፊክስ አንስቶ skilled ከሆነው ባለሙያ አንስቶ labor እስከሆነው እስከ ከተማ እስከ ብረት ብየዳ ጭምር ድረስ ብዙ ሰዎችን የብዙ ባለሙያዎችን እጅ የሚነካ ነው። So ከዛ ውስጥ ደግሞ የትምህርት ዝግጅት የሚያስፈልጋቸው ስልጠና አካላት department ኦች አሉ። የትምህርት ደግሞ ብቃት የማያስፈልጋቸው ማለት በሙያ የእጅ ሙያ ብቻ መልመድ የሚችሉበት አለው ማለት ነው። ስለዚህ ምናልባት እንደተባለው እኛ አሁን ያሰብነው 2 ወር ነው። ከእንደገና ደግሞ በተለይ ለግራፊክስ ደግሞ 3 ወር ነው የምንሰጠው። So ትልቁን ጊዜ ይወስዳል። ከእንደገናም ደግሞ skilled ም የሆነው creativity ም ነው ብለን በደንብ የዋናው የማስታወቂያው ዋናው ደግሞ መሰረቱም ግራፊክስ ስለሆነ ግራፊክስ ላይ focus አድርገን ለ3 ወር ያህል የሚቆይ ነው ስልጠና የምንሰጠው። ከዛ ውጭ ያለውን የማሽን ባለሙያነት 2 ወር ነው የምንሰጠው። የተለያዩ ማሽን ስልጠናዎች እንሰጣለን። እንደነገርኳችሁ የሌዘር፣ የ CNC፣ የ banner ማተሚያ ማሽን፣ የ plotter ማሽኖች ለእነዚህ ደግሞ 2 ወር ነው የሚያስፈልገው። 2 ወርም የሚያስፈልገው አንደኛ ተጨማሪ ከማሽን ጋር የተያያዘ የራሳቸው የሆነ የ application ትምህርት ስለሚኖረው ነው። ከዛ ውጪ አንድ ወር ሊያስፈልጋቸው ይችላል ብለን ያሰብናቸው department ኦች ምንድን ነው? እዚህ ትምህርት ቤት ውስጥ አዲስ ተማሪ ጀማሪዎች ብቻ አይደለም የሚማሩት። በተደጋጋሚ ከመጣልን ጥያቄ የተነሳ ሌላ ድርጅት ላይ እየሰሩ ያሉ ብቃታቸውን ግን ማሻሻል የሚፈልጉ ሙያው ላይ ያሉ መጠነኛ እውቀት ብቻ የሚፈልጉ ልጆች አሉ። ለምሳሌ እኛ ኒዮላይት የሚባል አሁን ላይ በዚህ አንድ ዓመት ውስጥ በጣም የገነነ የማስታወቂያ ስራ አለ። እሱን መማር የሚፈልጉ ሌሎቹን ሙያዎች ግን የሚያውቁ ሙያው ላይ ያሉ ሰዎች አሉ። So ለእንደነዚህ አይነት ሰዎች አጭር የሆነ special course የሚሆን ነው እንጂ ከመጀመሪያው ለሚጀምሩ ተማሪዎች ወይም ሰዎች አይደለም የአንድ ወር ኮርስ ያልነው ማለት ነው። ስለዚህ እንደነገርኳችሁ ትልቁ ጊዜያችን 3 ወር ነው። ትንሹ ጊዜያችን 2 ወር ነው። Special case የምንለው ጊዜያችን ደግሞ አንድ ወር ነው ማለት ነው። ሌላው ቦታ የሚል ነው። ቦታችን ለጊዜው የጀመርነው እንግዲህ እንደ መነሻ 22 ወርቆ ህንፃ ፊት ለፊት ገባ ብሎ ብላክ ዳይመንድ የህትመትና ማስታወቂያ ተቋም ነው። የሙያ ማሰልጠኛ ተቋም ነው። እዚህ ነው የምንገኘው ማለት ነው። የሰውን ወይም የተማሪውን ፍላጎት ባማከለ ሁኔታ ነገ ከነገ ወዲያ የሰውን ፍላጎት እያየን በተለያዩ ቦታዎች ላይ አዳዲስ branch ኦችን እንከፍታለን ብለን ተስፋ እናደርጋለን። ስለዚህ ግን at this time ላይ አሁን የጀመርነው በዚህኛው branch ኣችን ነው ማለት ነው። ከአሃዱ ቲዩብ የመጣው ምንድን ነው የሚሰጠው በሰርተፍኬት ነው ወይስ የሚል ነው። ቅድም እንደተናገርኩት ነው።
የሰርተፊኬት ነው፣ የአጫጭር ጊዜ ኮርሶች ሰርተፊኬት ነው የምንሰጠው። ስለዚህ ስልጠናችን በዛ ነው finalize የሚሆነው ማለት ነው። እንደተባለው የዶላር market ኡ በተመለከተ ነው። በእርግጥ የተነሳው ሀሳብ ቅድም እንዳልከው የወረቀት ዋጋ እና የህትመት ዋጋ ላይ ትልቅ value ጨምሯል ነው የተነሳው ሀሳብ። እርግጥ መጀመሪያም እንደተናገርኩት የእኛ ስልጠና ማዕከል የሚያካትተው ከወረቀት ህትመት ውጭ የሆኑ ስልጠናዎችን ነው። So basically የወረቀትን ባይመለከተንም ግን ደግሞ የተለያዩ ለማስታወቂያ አገልግሎት ግብአት የሚሆኑ material ኦች ከውጭ ነው የሚገቡት፣ ምንም ጥያቄ የለውም። ነገር ግን ማስታወቂያ በባህሪው it's all about creativity ነው። ብዙ ጊዜ ግራፊክስ ላይ creative ለሆኑ ነገሮች ጊዜ መስጠት የሚያስፈልገው ለዛ ነው። ነገ ከነገ ወዲያ እዚህ ሀገር ላይ በጣም ትላልቅ ኢንዱስትሪዎች እየመጡ ይሄዳሉ። በጣም ብዙ በፊት ከውጭ ይገቡ የነበሩ ነገሮች አሁን ሀገር ውስጥ እየተመረቱ ያሉ አሉ። ነገ ከነገ ወዲያ እኛም ደግሞ ከዚህ የትምህርት ፕሮግራም ባሻገር ከውጭ መግባት የሚችሉ የህትመትና ማስታወቂያ material ኦችን አገር ውስጥ የሚመረቱበትን ነገር ፕላን እናደርጋለን። ነገር ግን ያ ማለት አሁን ባለው ደረጃ ምንም ጥያቄ የለውም የራሱን የሆነ አስተዋጽኦ አድርጎበታል። ነገር ግን ያው ህልም ተፈርቶ ሳይተኛ አይታደርም። ስለዚህ በተሻለ መንገድ የሀገር ውስጥ ምርቶችን ለማካተት እንሞክራለን። እሱን ባካተተ መንገድ ስራ ለመስራት እንሞክራለን። የውጮቹንም ግን እንደየገበያው balance እያደረግን ነው የምንሄደው። ምዝገባው መቼ ነው የሚጀምረው ነው የሚለው። So እኛ ከዛሬ ጀምሮ ይፋዊ የሆነ የመክፈቻ ፕሮግራም አድርገናል። ከነገ ጀምሮ ማንኛውም ሰው መጥቶ እየተመዘገበ መመዝገብ ይጀምራል። ከምዝገባ በኋላ ከአንድ ሳምንት በኋላ ትምህርት እንጀምራለን። የሚመዘገቡት እዚሁ በአካል በመምጣት ነው። በአካል በመምጣት የተቋሙ ግቢ ውስጥ የራሱ ሬጅስትራል አለው፣ የራሱ አደረጃጀት አለው። ሬጅስትራል መጥተው የሚያስፈልገውን information ተቀብለው እዚሁ ነው የሚመዘገቡት ማለት ነው። ስለዚህ እንዳልኩት ከዛሬ ጀምሮ ምዝገባ በይፋ የጀመሩ መሆኑን በዚሁ ለመግለጽ እፈልጋለሁ። አመሰግናለሁ። ጊዜ ይስጥልኝ።